ስለ ሀገር አንድነትና ስለ ሕዝብ መፈቃቀር የሚቀርብ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ፣ በቅዱስ ቃልህ አባት ሆይ እኔ ከአንተ ጋር አንድ እንደሆንኩ እነርሱም በስምህ አንድ ይሁኑ እንዳልክ፣ ዛሬም ሰላማችን ጠፍቶ አንድነታችን ተለያይቶ ፍቅራችን ቀዝቅዞ የምንገኝ ልጆች ያንተ የሆነውን እውነተኛውን አንድነትና ኅብረት ስጠን። አንድነታችንና ኅብረታችንን ሊያጠፋ የመጣውን የሰይጣንን አሰራር፣ የጎሰኝነት መንፈስ፣ ነገድን፣ ቋንቋን፣ ወንዝና ቀለምን የማፍቀር መንፈስን ሁሉ አስወግድልን። ጌታ ሆይ በመለያየት መንፈስ የተያዘች ሀገር፣ ቤተ ክርስቲያን፣ ቤተሰብና ሕዝብ ያንተን ክብር ትገልጥ ዘንድ ኃይልና ጸጋ የላትምና ከመለያየትና ከመጠፋፋት ሰውረን። ጌታ ሆይ አንተ የፍቅርና የአንድነት አባት ነህ። እኛ ግን ከክፋታችን የተነሳ ለአንተ መታመናችን በመተዋችን በመጣብን መርገም ምክንያት እርስ በርሳችን ተለያይተናልና ቋንቋን፣ ዘርን፣ ቀለምን፣ ወንዝንን ተመርኩዘን ተከፋፍለናልና የአንድነትና የኅብረት ኑሮ ስጠን። ሁላችንም በአንተ እርዳታ አንድ እንሆን ዘንድ ስለ ክርስቲያኖች ሁሉ አንድነትና ፍቅር አንተ እንዳልከው እንዲፈጸም አድርግልን። በዓለምም ሁሉ የአንድነትና የፍቅርን መንፈስ አስፋል። ተከባብሮና ተዋዶ የሚኖረውን ሕዝብህን ጠብቅ። አንዱ በአንዱ እንዳይሰለጥን አድርግ። መንግስትህ የሰላም መንግስት ናትና ትግዛን። ፍቅርህን እያሰብን እንድንዋደድ እንድንፈቃቀርም አድርገን። የሰማይና የምድር ጌታ ሆይ ገዢዎቻችን ሁሉ በፍቅርህ እንዲገዙን በአንተ ሰላም ሕዝቡን እንዲመሩ ርኅራኄንም እንዲላበሱ በሰላምም እንዲጠቀሙ አድርጋቸው። ሁሉን የምትገዛ አምላክ ሆይ ዘመናትን ጊዜያት የማይለውጡህ ገናነትና ክብር የአንተ ብቻ ናቸው። አንተ የማትለወጥ መሆንህን አውቀን በፍቅርህና በሰላምህ እንድንመራ እንጂ ወቅትንና ጊዜን አይተን በክፋትና በተንኮለኝነት በዘረኝነት ከመነሳሳት ሰውረን። ስለ አንድነታችንና ኅብረታችን ስንለምንህ አንድነትን አጥተው አንዱ በአንዱ ሰልጥኖ የተጠፋፉትን ወገኖች ሁሉ ይቅር በላቸው። ዳግም እልቂትን በዓለም ሁሉ እንዳይመጣ ይሁን። የጥፋትን ካራ ሰይፍ የሚስሉትን ሁሉ ገስጻቸው። የጦረኝነት አባዜ የተጸናወታቸውንም በመንፈስ ቅዱስ በፍቅር በአንድነት ግዛ። ይቅርታ ፈጥኖ ይደረግልን። በአንድ ልጅህ በኢየሱስ ክርስቶስ ከእርሱም ጋር ትክክል በሚሆን በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። ሰላም ለሀገራችን፣ ሰላም ለዓለም ይሁን።